ትናንት ማምሻውንና ዛሬ ጠዋት ማለዳ ላይ ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል በአገር አቀፍ ደረጃ ለተፈናቃዮች የሚሰጥ ካሳ የሚወስን ረቂቅ አዋጅ ሊዘጋጅ ነው። የአውሮፓ ሕብረት ኮሚሽን በኢትዮጵያ ዜጎች ለእስር የተዳረጉበትን ሁኔታ በልዩ ትኩረት እከታተላለሁ አለ። ማንዴላ ዋሽንግተን ፌሎሺፕ አፍሪካውያን ወጣት መሪዎችን ለማብዛት የተመረጡ ኢትዮጵያውያንን ዛሬ አዲስ አበባ ባለው ኤምባሲው ይፋ ያደርጋል ተባለ። ሊዲያ ታፈሰ የዓለም ከ17 ዓመት በታች ሴቶች ዋንጫ ጨዋታዎችን በዳኝነት እንደምትመራ ተገለጸ። የቱርክ ፕሬዝደንት አሜሪካ ፌቱላ ጉለንን አሳልፋ አለመስጠቷን ወቀሱ። ዙከርበርግና ባለቤቱ በ2100 ሁሉንም በሽታዎች ለመቆጣጠር 3 ቢሊዮን ዶላር ለመለገስ ቃል ገቡ። የሚሉትን ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በአገር አቀፍ ደረጃ በልማት ምክንያት ከነበሩበት ቀዬ የሚፈናቀሉ ዜጎችን ወጥ በሆነ መንገድ ማስተናገድ ያስችላል የተባለ ረቂቅ የካሳ አከፋፈል አዋጅ ሊዘጋጅ ነው ተብሏል። በአገር አቀፍ ደረጃ የካሳ አከፋፈል ስርዓት እንዲዘረጋና እንዲያስፈጽም ኃላፊነት የተሰጠው በቅርቡ የተቋቋመው የፌዴራል የተቀናጀ የመሰረተ ልማት ማስተባበሪያ ኤጀንሲ ነው። የኤጀንሲው ዋና ዳይሬክተር አቶ በቀለ ንጉሴ ለሪፖርተር እንደገለጹት በልማት ምክንያት ለሚነሱ ዜጎች የሚሰጠው ካሳ በአገር አቀፍ ደረጃ ወጥ አልነበረም። በልማት ምክንያት የሚነሱ ዜጎችም ቅሬታቸውን ሲያቀርቡ ቆይተዋል። ኤጀንሲው በአገር አቀፍ ደረጃ ወጥ አሰራር ይዘረጋል። ክልሎችና የከተማ አስተዳደር አካላት ይህንን መነሻ በማድረግ የራሳቸውን የካሳ አከፋፈል ስርዓት ይዘረጋሉ ሲሉ አቶ በቀለ ገልጸው፣ የፌዴራል መንግስት የመሰረተ ልማት ተቋማት ግን ኤጀንሲው በሚዘረጋው የካሳ አከፋፈል ይጠቀማሉ ሲሉ አቶ በቀለ አመልክተዋል። ባለፉት ዓመታት የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል መንግስት በልማት ምክንያት ለሚያነሷቸው ዜጎች የሚሰጡት የካሳ ምጣኔ አነስተኛ መሆኑና የተለዋጭ ቦታ አሰጣጥ ቅሬታ ሲያስነሳ ቆይቷል። የልማት ተነሺዎቹ የሚሰጣቸው ካሳና ምትክ ቦታ አነስተኛ በመሆኑ ኑሯቸውን እያናጋ መሆኑን ተነሺዎች ሲገልጹ ቆይተዋል። በአንጻሩ መንግስት በአሰራሩ ግድፈት ሳቢያ ለካሳ የሚያወጣው ገንዘብ እየተበራከተ መምጣቱ ይነገራል። ባለፉት ዓመታት አዲስ አበባ ካላት አጠቃላይ መሬት ማለትም 54,000 ሄክታር ውስጥ 18,174 ሄክታር መሬት ላይ የሰፈሩ አርሶ አደሮች ተፈናቅለዋል። ከ1989 እስከ 1991 ዓ.ም ተግባራዊ የሆነው የአዲስ አበባ ከተማ ካሳ አፈጻጸም መመሪያ ለአንድ ሄክታር የለማ የእርሻ መሬት በአንድ ካሬ 3 ብር ከ74 ሳንቲም ሂሳብ እንዲከፍል ያዛል። ለግጦሽ መሬት ደግሞ በአንድ ሄክታር 847 ብር ወይም በካሬ ሜትር 1 ብር ከ21 ሳንቲም መከፈል እንዳለበት ተደንግጎ ነበር። ከዚህ በኋላ የወጡ የካሳ አከፋፈል መመሪያዎችም የተፈናቃይ አርሶ አደሮችን ቅሬታ መሰረት ያደረጉ አልነበሩም። በስድስት ክፍለ ከተሞች የሚገኙ አርሶ አደሮች ያቋቋሙት ኮሚቴ ይህ ስሌት የአርሶ አደሩን ኑሮ እያናጋ መሆኑን መግለጹ ይታወሳል። የተሟላ የካሳ ክፍያ፣ የተሟላ መኖሪያ ስፍራ እንዲሁም ቋሚ ተጠቃሚነት እንዲረጋገጥ ኮሚቴው ጠይቋል። የአዲስ አበባ ከተማ አስተዳደር በ2008 ዓ.ም መጨረሻ የተነሺዎችን ቅሬታ ለመፍታት ባካሄደው ማሻሻያ ለሰብል ካሳ ክፍያ 14%፣ ለዛፍ ካሳ ክፍያ 42%፣ ለጓሮ አትክልት ካሳ ክፍያ 45% ጭማሪ ማድረጉን አስታውቋል። የግንባታ ነጠላ ዋጋ ከነበረበት 115,000 ብር ወደ 144,000 ብር ማደጉንም የአዲስ አበባ ከተማ መሬት ልማትና ማኔጅመንት ምክትል ስራ አስኪያጅ አቶ መኮንን አምባዬ ገልጸው ነበር። ከዚህ በተጨማሪም የከተማው አስተዳደር ቀደም ሲል በቂ ካሳና ምትክ ቦታ ሳይሰጣቸው ከቦታቸው በመፈናቀላቸው ለችግር የተጋለጡ አርሶ አደሮችን በድጋሚ ለማቋቋም ፕሮጀክት ጽሕፈት ቤት አቋቁሟል። የኦሮሚያና የአማራ ክልሎችም እንደዚሁ በልማት ምክንያት ለሚነሱ አርሶ አደሮች የሚከፈለውን ካሳና የሚሰጠው ምትክ ቦታ ለማስተካከል እንቅስቃሴ መጀመራቸው ታውቋል። ነገር ግን የመሰረተ ልማት ኤጀንሲው ከአዋጁ ጋር በሚያወጣው ደረጃ መሰረት አዲስ አበባና ኦሮሚያን ጨምሮ ሁሉም የአስተዳደር አካላት ማስተካከያ ማድረግ ይጠበቅባቸዋል። ከክልልና ከከተማ አስተዳደሮች በተጨማሪ የፌዴራል መንግስት የመሰረተ ልማት ተቋማት በርካታ አርሶ አደሮችን ያፈናቅላሉ። ከእነዚህ ውስጥ የኢትዮጵያ መንገዶች ባለስልጣን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይልና ኢትዮ ቴሌኮም ተጠቃሾች ናቸው። እነዚህ ተቋማት በልማት ምክንያት ነዋሪዎችን በሚያፈናቅሉበት ወቅት የሚከፍሉት ካሳ የተለያየ ነው። መንግስትንም ለከፍተኛ ወጪ እየዳረገ ነው የሚሉ አስተያየቶች እየተሰጡ ነው። የኢትዮጵያ መንገዶች ባለስልጣን በ2008 ዓ.ም ከ6 ቢሊዮን ብር በላይ ካሳ መክፈሉም ተጠቁሟል። አቶ በቀለ እነዚህ የመሰረተ ልማት ተቋማት ስራዎችን ከመጀመራቸው በፊት ኤጀንሲው በግንባታ ቀጠናው የሚገኙትን ተነሺዎች ይለያል፣ የሚከፈለውንም ካሳ በሚወጣው አሰራር መሰረት ይወስናል ብለዋል። አቶ በቀለ እንዳሉት በአሁኑ ወቅት ኤጀንሲው ራሱን ለማደራጀት ሲያካሄድ የቆየውን ስራ እያገባደደ በመሆኑ የካሳ አከፋፈል ስርዓቱን የሚወስነውን ረቂቅ አዋጅ ማዘጋጀት ይጀምራል ማለታቸውን ሪፖርተር ጋዜጣ በትናንት እትሙ ዘግቧል። የአውሮፓ ህብረት ኮሚሽን በኢትዮጵያ በቅርብ ጊዜዎቹ ግጭቶች ስለጠፋው የሰው ሕይወትና የንብረት ውድመት እንዲሁም ዜጎች ለእስር ስለተዳረጉበት ሁኔታ በልዩ ትኩረት እከታተላለሁ ብሏል። ለጠፋው የሰዎች ሕይወትም ከልብ ማዘኑን በኢትዮጵያ የህብረቱ አምባሳደር ተናግረዋል። በአውሮፓ ህብረት በኢትዮጵያ አምባሳደሯ ቻንተን ሀብርቻት የኢትዮጵያ ህገ መንግስት ሙሉ ለሙሉ ስራ ላይ ቢውል መልካም እንደሆነ ተናግረዋል። በመሆኑም አለመግባባቶች ሲፈጠሩ መንግስት ራሱን ከዜጎች ጋር ለመነጋገር ማዘጋጀት ነበረበት። መፍትሄው ኃይልን ከመጠቀም ይልቅ ጥያቄዎቻችሁ ምንድናቸው? ምን ላድርግ ማለት ነበረበት ብለዋል። የፖለቲካ ልዩነቶች ቢኖሩም እንኳ መንግስት ጥያቄዎቹን ለማዳመጥ ጆሮውን ክፍት ማድረግ እንደነበረበት አክለው ጠቁመዋል። መንግስት በቅርብ ጊዜ አድርጓለሁ ብሎ ቃል የገባው ምን ላይ እንዳደረሰና የሚያደርገውን ለውጥ እንጠብቃለን ብለዋል። በስደተኞች ጉዳይም ሁለት አይነት እቅዶች ማስቀመጣቸውን ጠቅሰዋል። በአምባሳደሯ የቅርብ ጊዜና የረጅም ጊዜ እቅድ ተብለው ከተቀመጡት መካከል ወደ አውሮፓ መዳረሻዎችን አድርገው በስደት የሚሞቱ አፍሪካውያን በሜዲትራኒያን ባህር ከመስጠም መታደግ የአጭር ጊዜ እቅድ ሲሆን የረጅም ጊዜ እቅዳቸው ደግሞ እስከ መንደር ድረስ በመዝለቅ የስራ ዕድል በመፍጠር ወደ ስደት እንዳያማትሩ ማድረግ ነው ብለዋል። ለዚህም ከአፍሪካ አምስት ሀገሮች የተመረጡ ሲሆን ኒጀር፣ ሴኔጋል፣ ናይጄሪያና ማሊን ተከትላ ኢትዮጵያም ተቀምጣለች። ህብረቱ ጋዜጠኞችን ትላንት በደሳለኝ ሆቴል ጠርቶ ስለ ሰላምና ጸጥታና ስደትን ስለመቆጣጠር፣ ሽብርተኝነትን ስለመከላከል፣ ስለ ኢንቨስትመንትና የአየር ንብረት ለውጥ እየሰራ ስላለው ስራና ስለ ወደፊት እቅዱም መግለጫ ሰጥቷል ሲል ሸገር ኤፍኤም ዘግቧል። ማንዴላ ዋሽንግተን ፌሎሺፕ አፍሪካውያን ወጣት መሪዎችን ለማብዛት ባለው ፕሮግራም መሰረት ለ2017 የተመረጡ ኢትዮጵያውያንን ዛሬ አዲስ አበባ ባለው ኤምባሲው ይፋ ያደርጋል ተብሏል። ኤምባሲው ለሸገር ከላከው መልእክቱ ላይ ለ2017 እድሉን ለማግኘት ካመለከቱት ወጣቶች መካከል የአሜሪካ መንግስት ኤምባሲው ቅድመ ማጣራት በማድረግ የተመረጡ ሰዎች ማንነት ማወቅ መቻሉን አስታውቋል። የወጣት ኢትዮጵያውያን አመላካቾች የስራ፣ የትምህርት፣ የእንግሊዝኛ ቋንቋና ሌሎች ለነጻ የትምህርት እድሉ የሚያስፈልጉ መረጃዎች አስቀድመው መሰባሰባቸውንም ኤምባሲው ተናግሯል። ዛሬ ይፋ ይደረጋል በተባለው የ2017 የማንዴላ ዋሽንግተን ፌሎሺፕ ፕሮግራም ላይ አሸናፊዎች ቢታወቁም ከዚህ ቀደም እድሉን በማግኘት ተምረው የመጡ ሰዎች ልምዶቻቸውንና ስለነበሩበት ጊዜ የሚያስታውሱ ነጥቦችን ለአሸናፊዎች ይናገራሉ ተብሏል። የአሜሪካ መንግስት ከማንዴላ ፌሎሺፕ ፕሮግራሞቹ በተጨማሪ ወጣት አፍሪካውያንን በአመራር ክህሎት ለማሳደግ ባለው የተለያዩ ፕሮግራሞቹ ለብዙ ዓመታት እድሉን ለኢትዮጵያውያን በመስጠት ማሰልጠኑን ኤምባሲው ተናግሯል። በ2016 እንደ አውሮፓውያን አቆጣጠር በነበረው ዓመት ብቻ ከ50 በላይ የሚሆኑ ወጣት ኢትዮጵያውያንን የአመራር ብቃት ፕሮግራም አዘጋጅቶት በነበረው ፕሮግራም እንዲጠቀሙ አድርጓል መባሉንም ከኤምባሲው ሰምተናል ሲል ሸገር ኤፍኤም ዘግቧል። ወደ ስፖርት ወሬዎቻችን ስንሻገር ኢንተርናሽናል አርቢትር ሊዲያ ታፈሰ በጆርዳን አስተናጋጅነት በሚደረገው የዓለም ከ17 ዓመት በታች ሴቶች ዋንጫ ላይ እንዲዳኙ ከተመረጡ ዳኞች አንዷ ሆናለች። የ2008 የኢትዮጵያ ሴቶች ፕሪሚየር ሊግ ኮከብ ዳኛ ሆና የተመረጠችው ሊዲያ በዳኞች ዝርዝር ውስጥ የገባችው ብቸኛዋ ኢትዮጵያዊ ስትሆን ከአፍሪካ ከተመረጡት ሁለት ዳኞች አንዷ ለመሆን በቅታለች። ሊዲያ በ2015 የካናዳ የዓለም ሴቶች ዋንጫ ጨዋታዎች ላይም መዳኘቷ የሚታወስ ነው። የዓለም ከ17 ዓመት በታች ሴቶች ዋንጫ በጆርዳን አስተናጋጅነት መስከረም 20 የሚጀመር ሲሆን ሊዲያ ታፈሰ የፊታችን አርብ ወደ ጆርዳን እንደምታቀና ሶከር ኢትዮጵያ ዘግቧል። የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን አሜሪካ ፌቱላ ጉለንን አሳልፋ አለመስጠቷን ወቅሰዋል። ኤርዶጋን ከከሸፈው መፈንቅለ መንግስት በስተጀርባ የኢማሙ እጅ እንዳለበት ቢረጋገጥም እስካሁን ከዋሽንግተን በጎ ምላሽ አልተሰጠም ብለዋል። ፕሬዝደንቱ ይህ አካሄድ የሁለቱ ሀገራት ግንኙነትን እንዳያበላሸው እሰጋለሁ ነው ያሉት። የአሜሪካ ባለስልጣናት ግን ስለ ጉለን የተረጋገጠ ማስረጃ አልቀረበም የሚል አስተያየት እየሰጡ ነው ሲል ዩሮ ኒውስ ዘግቧል።
በመጨረሻም የፌስቡክ መስራች ማርክ ዙከርበርግና ባለቤቱ ፕሪስላ ቻን በቀጣዮቹ 10 ዓመታት ለሚደረጉ የሕክምና ምርምሮች የሚውል 3 ቢሊዮን የአሜሪካ ዶላር ለመለገስ ቃል ገብተዋል። ጥንዶቹ በሳን ፍራንሲስኮ በሰጡት መግለጫ የድጋፉ ዋና ዓላማ በክፍለ ዘመኑ ማብቂያ ሁሉንም አይነት በሽታዎች ማዳን፣ መከላከልና መቆጣጠር ነው ብለዋል። ድጋፉ በ2015 በተቋቋመው ቻን ዙከርበርግ Initiative በኩል የሚሰራጭ እንደሚሆንም አብራርተዋል። ዙከርበርግ እና ቻን የሚያደርጉት ድጋፍ ተመራማሪዎችን ለማሰባሰብ፣ ጥናትና ምርምሮችን የሚያግዙ መሳሪያዎችን ለመስራትና በዓለም ዙሪያ ሳይንሳዊ ምርምሮች እንዲደገፉ ግንዛቤ ለመፍጠር ይውላል ተብሏል። ባዮሃብ የተሰኘ የጥናት ተቋምን በ600 ሚሊዮን የአሜሪካ ዶላር ለማቋቋም በዝግጅት ላይ መሆናቸውንም ነው ቻን የገለጹት። ባዮሃብ በመጀመሪያው ምዕራፍ ሁለት ፕሮጀክቶች ይከናወኑበታል። የመጀመሪያው የተለያዩ የሰውነት ክፍሎችን የሚቆጣጠሩ ህዋሳትን የሚያሳይ ካርታ የሚዘጋጅበት Cell Atlas የተሰኘ ፕሮጀክት ነው። እንደ HIV ኤድስ፣ ኢቦላ፣ ዚካ እና ሌሎች ተላላፊ በሽታዎችን ለመከላከል የሚረዱ አዳዲስ ክትባቶች የሚሰሩበት የተላላፊ በሽታዎች Initiative ደግሞ ሁለተኛው ፕሮጀክት ነው። ማርክ ዙከርበርግ በ2100 አማካይ በህይወት የመኖር ዕድሜ ከ100 በላይ እንደሚደርስ ተንብየዋል። በቴክኖሎጂው ዓለም የታወቁ ሰዎች ትኩረታቸውን ወደ ጤናው መስክ እያደረጉ ነው። ባለፈው ሳምንት ማይክሮሶፍት ካንሰርን በሰው ሰራሽ የ intelligence መሳሪያዎች ለማጥፋት እንደሚሰራ ማስታወቁ የሚታወስ ነው። የጎግል አካል የሆነው ዲፕ ማይንድም ከእንግሊዙ ብሔራዊ የጤና አገልግሎት ድርጅት ጋር በመሆን የኮምፒውተሮችን በሽታን የመለየት አቅም ለማሳደግ እየሰራ ነው። IBM እና MIT የተሰኙ የቴክኖሎጂ ኩባንያዎችም የጤና ተቋማት ለአዛውንቶችና አካል ጉዳተኛ ህመምተኞች የሚያቀርቡትን አገልግሎት ለማሳደግ የሚያግዝ ስርዓት እየገነቡ መሆኑን ባለፈው ሳምንት መግለጻቸውን ቢቢሲ በዘገባው አስታውሰዋል። የድሬ ቲዩብ የዛሬ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።